ይህ የትግራይ ህዝብ ዲሞክራሲያዊ ንቅናቄ ትህዴን ከኢትዮጵያ ሳተላይት ቴሌቪዥን ኢሳት ጋር በመተባበር የሚያቀርበው የካቲት ውለታ የቴሌቪዥን ፕሮግራም ነው። በዚህ ፕሮግራም ከምንጮቻችን የደረሱን ወቅታዊ ዜናዎች፣ የተለያዩ መግለጫዎችና ከተለያዩ ሰዎች ያደረግናቸው ቃለ መጠይቆች እንዲሁም በህዝባችን ላይ የሚደርሰውን ግፍና ሰቆቃ በተመለከተ የምናቀርብበት የቴሌቪዥን ፕሮግራም ነው።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከትህዴን የካቲት ውለታ ቴሌቪዥን የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መልካም ቆይታ። በጎንደር ከተማ ለሁለተኛ ጊዜ በደረሰው የፈንጂ አደጋ ሰው እንደተጎዳ ከአካባቢው የደረሰ መረጃ አመለከተ። የደረሰ መረጃ እንዳመለከተው በጎንደር ከተማ ጥር 2 ቀን 2009 ዓ.ም ከምሽቱ 2 ሰዓት አካባቢ ቀበሌ 18 ኢንታሳል ሆቴል ቦምብ ፍንዳታ እንደተከሰተና የተጎዳ ሰው እንዳለ ተገልጿል። የደረሰው ጉዳት ምን ያህል እንደሆነ ገና ያልደረሰን ሲሆን እስካሁን ባለው ግን አንድ ሰው ሞቶ 18 ሰዎች ላይ ደግሞ ከባድ ጉዳት ደርሶባቸዋል ተብሏል። ወያኔ የሚታወቅና እኩይ ባህሪው ፈንጅ ራሱ አፈንድቶ ህዝብ ለማንገላታት እንዲያመቸው በተቃዋሚዎች ነው እያለ የሚያደናግር መሆኑንም ይታወቃል። የቦምብ አደጋ የተከሰተበት ሆቴል ብዙ የወያኔ ኢህአዴግ ካድሬዎች የሚገቡበት ሆቴል ነው የሚል መረጃም አለ። በተጨማሪ ይህ ሆቴል ዳሽን ቢራ በጣም የሚሸጥበት መሆኑ ተነግሯል። ዳሽን ብዙ ድርጅት መሸጥ አቁሞ እያለ ይህ ሆቴል ግን አፈንጋጭ ነው ተብሏል። የወያኔ ኢህአዴግ ስርዓት ግን በዚህ ሰበብ ብዙ ወጣት እየያዘ እየደበደበና እያሰረ እንደሚገኝ የደረሰ መረጃ ጨምሮ አመልክቷል። በናትናኤል መኮንን በባህር ዳር ግራንድ ሪዞርት እና ስፖ የታሰበው የገና ጨዋታ የበዓል ዋዜማ ኮንሰርት በቦታው በደረሰው የቦምብ ጥቃት ምክንያት ሳይደረግ መቅረቱ ተገለጸ። በባህር ዳር ግራንድ ሪዞርትና ስፖ የታሰበው የገና ጨዋታ የበዓል ዋዜማ ኮንሰርት በቦታው በደረሰው የቦምብ ጥቃት ምክንያት ሳይደረግ ቀርቷል። የወያኔ ኢህአዴግ አገዛዝ በነዋሪዎች ላይ ካለው ንቀትና አስመሳይ ባህሪው የተነሳ በቁስላችን ላይ እንጨት ለመቀሰር፣ በተቀጣጠለው የህዝብ ቁጣና አመፅ ላይ ውሃ ለመቸለስና የስነ ልቦና ጫና ለመፍጠር ያደረገው ጥረት ያልተሳካ መሆኑንም ተገልጿል። ረቡዕ ምሽት 2 ሰዓት ታህሳስ 26 ቀን የደረሰው የቦምብ የማስጠንቀቂያ ፍንዳታ ምክንያት ያሰበው እንደማይሆን ያወቀውና እንዳቀደው ያልሆነለት ስርዓቱ የብአዴን ባለስልጣናት ኮንሰርቱን ወደ ICT Incubation ወይም ሙሉ ዓለም የባህል ማዕከል ጎን ካለው ህንፃ ለማድረግ የተገደዱ ቢሆንም በኮንሰርቱ 120 ትኬቶች ለብአዴን ባለስልጣናትና ጀሌዎቻቸው የተሸጠ ቢሆንም በቦታው የተገኙት ከ50 ያነሱ መሆናቸው ታውቋል። ከፍተኛ የፌዴራልና የክልሉ ልዩ ኃይል የአድማ በታኝ ወታደሮች ቁጥጥር ሲደረግለት የነበረው ኮንሰርት በበዓሉ ዕለት ማግስት ታህሳስ 30 ቀን በድጋሜ ህዝብ እንዲገባ ሲለፍ የዋለ ቢሆንም ምንም ታዳሚ ሰው አለመገኘቱ ታውቋል። በዚህ ኮንሰርት የኮንሰርቱ አዘጋጆችና የህወሓት ብአዴን ሹማምንቶች ከፍተኛ ኪሳራ እንዳጋጠማቸው ታውቋል። ህዝባዊ አመፅና ህዝባዊ እምቢተኝነት በእስርና በግድያ አፍኖ ለማስቆም የሚታትረው የህወሓት አፋኝ ቡድን የቦምብ ጥቃት በደረሰበት ሰዓት ጀምሮ ከዚህ ቀደም በባሰ ሁኔታ በግራንድ ሪዞርትና ስፖ አካባቢ የተገኙ ባለ ባጃጆችን፣ መንገደኞችን ጨምሮ የሪዞርቱ ሰራተኞችን ያሰረ ሲሆን የወይዘሮ ትልቅ ሰው ገዳሙ ስም ያለው ህንፃ ውስጥ በቦምብ ጥቃቱ ሰዓት ትክክለኛ መጠኑ ያልታወቀ ብር መጥፋቱ የተጨማሪ ምክንያት ንጹሐን ተረኛ ሰራተኞችን ታፍሰው መታሰራቸውን ታውቋል። በባህር ዳር ከተማ ወህኒ ቤት የተገደሉት አራት ወጣቶች የአስከሬን ምርመራ ሳይደረግላቸው እንደተቀበሩ የደረሰ መረጃ አስታወቀ። በአማራ ክልል በሁሉም ከተሞች አሁንም ህዝቡ ወደ መደበኛ ህይወቱ መመለስ እንዳልቻልና ወታደራዊ ይዙ በየጊዜው ወጣቶችን እያሰረ መሆኑ እንዲሁም ጸጉረ ልውጦች ገብተዋል በሚል ሰበብ የሚደረገው ፍተሻ በመቀጠሉ ህዝቡን በእጅጉ እያማረረ እንደሚገኝ ታውቋል። በሌላ በኩል በባህር ዳር ወህኒ ቤት የተገደሉት አራት ወጣቶች የአስከሬን ምርመራ ሳይደረግላቸው እንዲቀበሩ ተደርጓል። በአዲስ ቀዳም ወረዳ በሚገኘው መሰናዶ ትምህርት ቤት ያስተምር የነበረው መምህር አሸናፊ ሸዋረጋውና ሌሎች ሶስት እስረኞች ጠዋት ላይ ቁርስ በልተው ስፖርት በመስራት ላይ እያሉ ለየብቻ እየተጠሩ መርፌ መወጋታቸውንና ከዚህ በኋላም ሁሉም ህይወታቸውን ማለፉን ምንጮች ገልጸዋል። እስረኞቹ መሞታቸው ከታወቀ በኋላ ፖሊሶች የእስረኞቹን ቤተሰቦች ጠርተው እስረኞቹ በህመም እንደሞቱ ለማስረዳት ሞክረዋል። የእስረኞቹ ቤተሰቦች ግን አስቀድመው ከሌሎች እስረኞች ባገኙት መረጃ መሰረት እንዲሁም ሰዎቹ ስለ መታመማቸው አንድም ቀን ሳይነገራቸው እንዲሁም አራቱም ተጠርተው ሲመለሱ መሞታቸውን በመጥቀስ ታመው ሞቱ የሚለውን እንደማይቀበሉት ተናግረዋል። ይህንን ጥያቄ ያቀረቡት ቤተሰቦች ይህን አምናችሁ ማትቀበሉ ከሆነ በራሳችሁ ላይ ችግር ትፈጥራላችሁ ተብለው ማስጠንቀቂያ ተሰጥቷቸዋል። የሟች መምህር አሸናፊ እናት ልጃቸውን እንዲያዩ ቢጠይቁም አስከሬኑን አጅበው የሄዱት ፖሊሶች የልጃቸውን ፊት ብቻ እንዲያዩ በማድረግ ሌላውን የሰውነት ክፍሉ እንዳይከፈት አድርገዋል። አስከሬን ምርመራ እንዳይደረግ በማድረግ የቀብር ስነ ስርዓቱ ተፈጽሟል። የመምህር አሸናፊ ጓደኞች ለምንጮች እንደገለጹት መምህሩ ስለ አገሩ የሚጨነቅና ለነጻነቱ ሲል ማንኛውንም መስዋዕት ለመክፈል ዝግጁ ነበር። በእስር ቤቱ ውስጥ እስረኞችን ታነሳሳለህ እየተባለ ማስጠንቀቂያ ሲሰጠው ቆይቷል። የእሱን አሟሟት ለማጣራት ወደ ማረሚያ ቤቱ በሄዱበት ወቅት በየጊዜው ተመሳሳይ ግድያዎች እንደሚፈጸሙ እንደነገሯቸው ተናግረዋል። የወያኔ ኢህአዴግ ስርዓት የባንክ ባለአክሲዮኖችን የሚያስደነግጥ ሕግ ማውጣቱን ታወቀ። የደረሰ መረጃ እንዳመለከተው ብሔራዊ ባንክ የግል ንግድ ባንኮች የሌላ አገር ዜግነት ያላቸው ትውልደ ኢትዮጵያውያን የገዟቸው ሼሮች ባንኮች ቀድሞ በነበረው ዋጋ እንዲገዙ መልሰው አሁን ባለው ዋጋ ለሌሎች እንዲሸጡና ልዩነቱም ወደ ብሔራዊ ባንክ እንዲገባ እንዲደረግ መመሪያ መውጣቱን ተገልጿል። ለምሳሌ አንድ ባንክ የዛሬ 15 ዓመት ሲቋቋም የአንድ ሼር ዋጋ 500 ብር ቢሆንና 10 ሼር ብትገዛ የዛሬ 15 ዓመት የከፈልከውን 5000 ብር ዛሬ እንዲመለስልህና 10ሩ ሼሮች ደግሞ አሁን ባለው ዋጋ ተመልሰው እንዲሸጡ ነው። ኢትዮጵያ ውስጥ ኪሳራ የሌለውና እጅግ አትራፊው የስራ መስክ ውሃ ማሸግና ባንክ ማቋቋም ነው ተብሏል። የዛሬ 15 ዓመት ኢንቨስት ያደረግከው 5000 ብር ዛሬ ባንኩን የትና የት አድርሶታል። የኢትዮጵያ የብር ምጣኔ ተመን ሁለት ሶስት ጊዜ ተከልሷል። ለዓመታት የቀጠለ ሀገራዊ ባለ ሁለት አሃዝ የዋጋ ግሽበት አለ። ተፈጥሯዊ የገንዘብ የጊዜ ዋጋ አለ። የነገሮች የዋጋ ግሽበት አለ። የአንድ ሼር ዋጋም 10ና 20 እጥፍ አድጓል። ከ15 ዓመት በኋላ ይህችኑ የድሮዋ 5000 ብር ትመለስልሃለች። የአንተን ሼር ደግሞ በ10 በ20 እጥፍ ዋጋ ይሸጣል። ልዩነቱ ደግሞ ብሔራዊ ባንክ ይወስደዋል ተብሏል። በመጨረሻም በአማራና ኦሮሚያ ክልሎች አዲስ የእስር ዘመቻ እንደተከፈተ ታወቀ። በሳምንቱ መጨረሻ በኦሮሚያ በተለይም በአዳማ፣ ጉጂና ቦረና ዞኖች፣ በአማራ ክልል ደግሞ በጎንደርና አዊ ዞኖች በርካታ ወጣቶች ተይዘው ታስረዋል። 10,000 ወጣቶች ከእስር መፈታታቸውን ባስታወቀው 2 ሳምንት ባልሞላ ጊዜ ውስጥም አዲስ የተጀመረው የእስር ዜና በነዋሪዎች ላይ ጫና እየፈጠረ ነው። በአማራ ክልል በተለይ ከወራት በፊት ተደርጎ በነበረው ህዝባዊ አመፅ ላይ በህወሓት ደጋፊዎች ላይ ጥቃት አድርሰዋል በሚል የተጠረጠሩ ወጣቶች እየተፈለጉ የታሰሩ ሲሆን ሌሎች ደግሞ ክትትል እየተደረገባቸው ነው። የህወሓት ካድሬዎች በክልሉ በብዛት በመሰማራትና ለአንዳንድ የአካባቢው ተወላጆች ገንዘብ በመስጠት እንዲሁም ሹመት ይሰጣችኋል በሚል ጸረ ህወሓት አቋም ያላቸውን ወጣቶች እንዲጠቁሙ እያግባቡ ነው። በአዳማ ጉጂና ቦረና ዞንም እንዲሁ አፈሳው ተጠናክሮ የቀጠለ ሲሆን ወላጆች ልጆቻቸውን እንዲያመጡ ጫና የተደረገባቸው ነው። እንደ አዲስ ነውጥ ሊያነሱ ይችላሉ የተባሉ ወጣቶችን በተናጠል እየለዩ ከመኖሪያ ቤታቸው፣ ከስራ ገበታቸውና ከትምህርት ቤቶች አፍኖ በመውሰድ ማሰሩ ተጠናክሮ መቀጠሉን ምንጮቻችን ገልጸዋል። ከኢሬቻ የጅምላ ግድያ በኋላ አብዛኛው ሟቾችና ቁስለኞች የአካባቢ ነዋሪዎች መሆናቸውን ተከትሎ የህወሓት ኢህአዴግ አገዛዝ የሚያወግዙ ወጣቶች በተለያዩ መንገዶች ተቃውሟቸውን እየገለጹ ነው። ከቀድሞ በተለየ ሁኔታ በአካባቢ ነዋሪዎች ተቀባይነት ያጣው ገዢው ህወሓት ኢህአዴግ በክልሉ ውስጥ አፈናውን ካጠናከረባቸው አካባቢዎች ውስጥ የምስራቅ ሸዋ ዞን በቀዳሚነት ይጠቀሳል። ተመልካቾቻችን፣ የዕለቱ ዜናዎች እነዚህ ነበሩ። ስላዳመጣችሁን እጅግ አድርገን እናመሰግናለን። ቀሪ ዝግጅቶቻችን ይቀጥላሉ። ጤና ይስጥልን።